በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ፣ ሁሉን የምትገዛ፣ ባለብዙ ግርማ ባለብዙ ሞገስ አባታችን እግዚአብሔር ሆይ፣ ያለፈውን ጊዜ ሁሉ በሰላምና በጤና አሳልፈ በኃጢአትና በበደል ባለቀው ዕድሜያችን ላይ ይህንን ሰዓት ጨምረህ ስለሰጠን እናመሰግናለን። አንተ በረሃብ ዘመን መናን የምትመግብ፣ አለቱን ሰንጥቀህ ውሃ የምታጠጣ፣ ሰባራውን ድልድይ ገጥመህ ልጆችህን በሰላም የምታሻግር አባቶቻችን አምላክ እግዚአብሔር ሆይ፣ ስለረዳህን ስለተረዳህን እናከብረሃለን። የዕውራን ብርሃን፣ የአንካሶች መሄጃ፣ የድሃ አደጎቹ አባት፣ የባልቴቷ ረዳት የምትሆን አባታችን እግዚአብሔር ሆይ፣ በቤት የተሰበሰብን እኛን የልጆችህን እንቆቅልሽ ትፈታ ዘንድ በምትወደው ልጅ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር፣ ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ለታላቁ ስምህ ይሁን፣ አሜን። ክቡር አባታችን ቆሞስ አባ መዓዛ ክርስቶስ፣ የቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተባረከ ይሁን። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የምንማርበት የትምህርታችን ርዕስ ጾምን ቀድሱ፣ ጾምን ቀድሱ። ኢዩኤል፣ ትንቢተ ኢዩኤል ምዕራፍ 1 ከቁጥር 14። ቅዱስና ገናና የሆነው እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። እንግዲህ ሱባኤውን ከጀመርን፣ ጾማችንን ከጀመርን ዛሬ ስንተኛ ሳምንት ነው? የመጀመሪያው ሳምንት ማን ይባላል? ዘወረደ። ሁለተኛው? ሶስተኛው? ስለዚህ ዛሬ ስንተኛው ነው? ማን ይባላል? ምኩራብ ይባላል። እንግዲህ በቤተ ክርስቲያናችን ስርዓት ለነዚህ የጾም ሳምንታት ስም ተሰይሞላቸዋል። በስያሜውም መሰረት እነዚህን ስም ይዘዋል። ምኩራብ ማለት ምን ማለት ነው? ስለዚህ ምን አገናኘው ከዛሬው ጋር? ምን ማለት ነው? እሺ፣ አዳራሽ፣ የጸሎት ቤት፣ ከ10 ሰዎች በላይ ሆነው ወይም ጎልማሶች ሆነው ፍቃድ አግኝተው በየሳምንቱ በየሰንበቱ እግዚአብሔርን የሚያመሰግኑበት ቤት ነው። ይሄ ቤት አለቃ አለው። ይሄ ቤት መጽሐፍትን የሚያቀርብ፣ የሚረዳ፣ አለቃውን የሚራዳ አገልጋይ አለው። በዚህ ቤት ውስጥ አለቃው ወንጀል የሰሩትን ሰዎች 39 ጊዜ የመግረፍ፣ ከምኩራብም የማባረር ሙሉ መብት አለው። ምኩራብ አይሁድ ናቡከደነጾር ካፈራረሳቸው ካጠፋቸው በኋላ ተመልሰው፣ መቅደሱ ከፈረሰ በኋላ ተመልሰው በየሰፈሩ ብዙ ምኩራቦች ሊኖሩ ይችላሉ። እየተሰበሰቡ ብቻ ከ10 ሰው በላይ ሆነው ፍቃድ አግኝተው የማምለኪያ የመጸለያ ስፍራ ነው። በዚህ ምኩራብ ውስጥ አይሁድ ጸሎት ያደርጉ ነበር። ጌታ ኢየሱስም ወደ ምኩራብ ገብቶ አስተምረዋል። ከዚያ በኋላ ያሉትም በየሳንብቱ እየገቡ ሐዋርያት ያገለግሉ ያስተምሩ ነበር። ምኩራብ ይሄ ነው ባጭሩ ማለት ነው። ምኩራብ ወደሚለው ወይም ደግሞ ጌታ ኢየሱስ ቅድም በቅዳሴው መካከል እንደሰማችሁት የቤት ቅናት ይበላኛል የሚለው ቃል በመጥቀስ ደቀ መዛሙርቱ እንደተናገሩና ጌታችን ጅራፍ ይዞ በቤቱ ውስጥ የሚነግዱ የሚሸቅጡ ነጋዴያንን ከማባረሩ በፊት ርዕስ ያደረግነውን ነገር እናያለን። ጾምን ቀድሱ ይላል። ስለ ጾም ስናስብ እኛ ኦርቶዶክሳውያን በጾም አንታማም። ስንት የጾም ስርዓት አለን? ስንት አለን? 7 አለን። ይህንንም ከ7 ዓመታችን ጀምሮ ስንጾም እዚህ ደርሰናል። ብዙ ያልተብራራውና ብዙ በሕይወታችን ላይ ግን ለውጥ የማይታየው የጾሙ መሰረታዊ ዓላማ ለብዙዎቻችን ግልጽ አይደለም። ስለ ጾም ስናስብ ጾም ከምግብ፣ ከመጠጥ፣ ከጡልላት ምግቦች ወይም ደግሞ ከዚህ ከምንድን ነው ቅባት ካላቸው ምግቦች መራቅና እንዲሁም ሰውነትን ከሚገነቡ የተለያዩ ቅባት የሌላቸው ምግቦች በመጠንቀቅ ራስን ለእግዚአብሔር በማዋረድ ከእግዚአብሔር የምንቀበለው አንድ ወይም የምንፈልገውን ነገር ማስፈጸሚያ ነው ጾም። ጾም ያለ ጸሎት ያለ ንስሐ በራሱ ብቻውን ሙሉ አይደለም። ጾም ውስጥ ንስሐ አለ፣ ጸሎት አለ፣ ልመና አለ። በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ስናይ አባቶቻችን በጣም ብዙ ጊዜ ጾመዋል። እያንዳንዶቻቸው ግን ሲጾሙ ምን ነበራቸው? ዓላማ ነበራቸው። ዓላማ ነበራቸው። ምናልባትም ለበረከት ብሎ የጾመ ሰው ወይም ደግሞ እነሱ ስለ ጾሙ እኔ ልጾም ብሎ የጾመ ሰው መጽሐፍ ቅዱስ አታገኙ። እስካሁን እኔ ባነበብኩት ክፍል ውስጥ እንዲህ የሚል የለም። የእግዚአብሔር ሰው ሙሴ 40 መዓልትና 40 ሌሊት ከጾመ በኋላ ከእግዚአብሔር ምን ተቀበለ? ጽላት። የእግዚአብሔርን ሕዝብ የሚመራበትን ጥበብ፣ ኃይል፣ ዓላማ ነው ይሄ። ያ የእግዚአብሔር ሰው ሙሴ ያንን ከ600,000 በላይ የሚገመተውን በጣም አስቸጋሪ የሆነውን ሕዝብ ለመምራት መጀመሪያ መጾም መጸለይ አለበት። ከእግዚአብሔር ጋር በጾምና በጸሎት መገናኘት አለበት። ሙሴ የጾመው ለዚህ ነው። ከሙሴ በኋላ ደግሞ ያሉት ለምሳሌ ብናነሳ እሱ ጾም በእኛ ቤተክርስቲያን ሲጾም አይሰማም። ጾም ያወጀችው ማን ነበረች? በአርጤምስ ቤተ መቅደስ ቤተ መንግስት የነበረችው አስቴር። አስቴር የመርዶኪዮስ ዘመድ ናት። መርዶኪዮስ ደግሞ አዋጅ ታውጆበት አይሁድ ጠቅላላ ከህንድ እስከ ኢትዮጵያ ድረስ በ123 አገር ደብዳቤ ሃማ የሚባለው ጨካኝ ሰው አጽፎ ለአይሁድ ሞት ታውጀዋል። የእነርሱ ዘመድ ደግሞ የንጉሱ ሚስት ናት። የእነሱ ወገን ደግሞ በቤተ መንግስት ነው ያለችው። ስለዚህ መርዶኪዮስ ዘመዷ ደግሞ ለሃማ አልሰግድም አልንበረከክም በማለቱ ውጪ ተጥሎ ነው ያለው። ስለዚህ መልእክት ላከባት፣ መዳን ከሌላ ስፍራ ይሆናል፣ አንቺና የአባትሽ ቤት ግን መዳን ከሌላ ስፍራ በሆነ ጊዜ ወዮላችሁ። አንቺ ዛሬ በንጉሱ ቤት ስለተመቸሽ ስለተንደላቀሽ ስለምትኖሪ ወገኖችሽን ብትረሺ ችግር ነው። ስለዚህ ለንጉሱ አንድ ነገር በይ ብሎ ላከ። አስቴር ምን አደረገች? ምን አለች? አዎ መጽሐፈ አስቴር ምዕራፍ 4:16 መመልከት፣ ስለ መጽሐፈ አስቴርም ከተመለከተ ታሪኩን ጹሙ ጸልዩ ነው ያለችው አስቴር። አሁን እንደ ትናንቱ እንደምታውቁኝ በደም ግባቴ ወይም የንጉሱ ሚስት በመሆኔ አልገባም። እግዚአብሔር በንጉሱ ፊት ሞገስ እንዲሆነኝና እናንተም ከተቃጣባችሁ መከራ እንድታመልጡ የሰማይ አምላክን እግዚአብሔርን ምን በሉ? ለምኑ። ስለዚህ ከሃማ ቁጣ ወይም ከንጉሱ አዋጅ ለማምለጥ እነዚያ ሰዎች ጾም፣ ጸሎት ያዙ፣ ማቅ ለበሱ፣ አመድ ነሰነሱ። ከሚበላው ከሚጠጣው ነገር ራሳቸውን ገቱና ሰውን ሳይሆን እግዚአብሔርን ማስደሰት ጀመሩ። እግዚአብሔር ደግሞ አዋጅን በአዋጅ ቀይሮ ነገሩ ተገልብጦ ለመርዶክዮስ የተዘጋጀው ግንድ ቀርቶ ግንዱ ለሐማ ሆነ። ዓላማው ይሄ ነው። የመጽሐፈ አስቴር ታሪክ ይሄ ነው። ሂዱ የነነዌን ሰዎች ስታዩ ጾምን ቀድሰው አዋጅን አውጀው እግዚአብሔር ከተማይቱን እገለብጣታለሁ አለ። ስለዚህ ኃጢአታቸው እንደኛ ዘመን ሰው እርኩሰቱ፣ ክፋቱ፣ መለያየቱ፣ ጎጠኝነቱ፣ ዝሙቱ ስለከፋ እግዚአብሔር ተቆጣ። እግዚአብሔር ሲቆጣ ደግሞ እግዚአብሔር ፊቱን የሚፈልገው በጾም፣ በጸሎት፣ በስግደት ነው። ስለዚህ እግዚአብሔር በነቢዩ በኩል ትእዛዝ ላከ። የነቢዩ ቃል ነቢዩ ወደዚህም አለ ወደዚያም አለ፣ ታሪኩን ስለምታውቁት ነው። እግዚአብሔር ጠምዞ አገባውና መልእክቱን ላከ። ከሊቅ እስከ ደቂቅ እንስሶች ሳይቀሩ ምን አደረጉ? ምን አደረጉ? ጾሙ፣ ጸለዩ። የእግዚአብሔር ቁጣ ምን ሆነ? በረደ። አይደል እንዴ? በብሉይ ኪዳን እንደዚህ ጾመዋል። ነቢያት ስለ ጾም በደንብ ያተቱበትን ክፍል እንመልከት። ጾም እንዴት መጾም እንዴት መጸለይ እንዳለበት ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 እስከ 12 በደንብ ያብራራል። በኃይል ጩኽ፣ አትቆጣ፣ ድምፅህንም እንደ መለከት አሰማ። ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወድዳሉ። ጽድቅን እንዳደረጉ የአምላካችን ፍርድ እንዳልተው ሕዝቡ እውነተኛ ፍርድ ይለምኑኛል። ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን? ስለምን ጾምን? አንተም አልተመለከትህንም። ሰውነታችንስ ስለምን አዋረድን? አንተንም አላወቅንም ይላሉ። እነሆ በጾማችሁ ቀን ፍቃዳችሁን ታደርጋላችሁ፣ ሰራተኞቻችን ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደረግ ዘንድ ማቅንም አመድንም በታችኛውም ዘንድ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እያለ ይቀጥላል። ክፍሉን አንብቡት። እዚህ ክፍል ውስጥ እኔ የመረጥኩት ጾም ይህ ነውን? አሁን እነዚህን ታሪኮች የምጠቅሰው እኔ ታሪኮቹን ሳታውቁና ከታሪኮቹ ጋር ጊዜ እንድናሳልፍ አይደለም። አሁን ራሳችን እንድንመረምር እግዚአብሔር የመረጠው ጾም ይህ ነውን? ስንጾም መሟላት ያለባቸው ቅድም እንዳልኳቸው በብሉይ ኪዳን ሰዎች በዓላማ ጾመዋል። እግዚአብሔር ሰምቶ ምን ብሏል? መልሶላቸዋል፣ መልሶላቸዋል። ለሁሉም ሰዎች ብዙ መጥቀስ ይቻላል። ከብሉይ ኪዳን ክፍል ውስጥ ሁሉም እግዚአብሔርን ለመኑ፣ እግዚአብሔር ሰማቸው፣ ፊቱንም በላያቸው ላይ አበራ፣ ጥያቄያቸውን መለሰ። ጾማቸው ላይ ግን ጉድለት ሲኖር ደግሞ ነቢያት ጾሙ መስተካከል እንዳለበት እንደዚህ ተናግረዋል። እና ነቢያት ጾም በመስተካከል በመታረም ሰራተኞቻችንን ሳንበድል፣ ሰራተኞቻችንን ሳናሳዝን፣ የሰውን ስጋ ሳንበላ፣ ይቅር ተባብለን ቂም ሳንያያዝ። አሁን ወደኛ ጉዳይ ከመምጣት በፊት ጾም በአዲስ ኪዳን ደግሞ እንየው። በአዲስ ኪዳን የሁላችን ናፍቆት የሆነው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ስንት ቀን ጾመ? 40 ቀን አልበላም አልጠጣም። 40 ቀን 40 ሌሊት ሲጾም ምን ያደርግ ነበር ጌታችን? ይጸልይ ነበር። 40 ቀን 40 ሌሊቱ ካለቀ በኋላ ግን በዲያብሎስ ምን አለ የሚለው መጽሐፍ ተፈተነ። ጾም ጌታችን ክብር ለእርሱ ይሁንና እሱ መጾም መጸለይ አይገባውም አይደል? ለእኛ ምን ለመሆን ነው? ምሳሌ ለማስተማር እሱ የኖረውን ነው ኑሮ የሚለን። ክብር ለእርሱ ይሁን። አሁን እንደኛ እንደ አገልጋዮቹ ያልኖርነውን ነው ኑሩ እኮ የምንላችሁ። ክርስትናው አደጋ ላይ የወደቀው ሰው የማይኖረውን ነገር ካወራ አይሰራም። እሱ ብዙ ብዙ ጊዜ ክርስትና ከንግግር ይልቅ የህይወት ምሳሌነትን ይፈልጋል አይደል? ይፈልጋል በህይወት መኖርን። ያ አሁን እኔ ከማስተምረው ይልቅ ኖሬ ብታዩኝ በጣም ልባችሁ ላይ ይታተማል ያ ነገር። ጌታችንም እንደዛ ነው። ክብር ለእርሱ ይሁን። እሱ ኖረው፣ ጾመ፣ ጸለየ። ከዚያ ብርቱ ፈተና መጣ። ያንን ፈተና ግን ምን አደረገው? አሸነፈው። ዲያብሎስን ድል አደረገ። ዲያብሎስን ከፊቴ ወግድ አለ። አይታችኋል። ልክ እኛም አሁን የምንጾመው አሁን ከፊታችን አንድ ውጊያ አለ ማለት ነው። በትክክል ከጾምን፣ በትክክል ከጸለይን ውጊያ አለ። ውጊያውን ለማሸነፍ ደግሞ በዋሻ በጓዳችን ፊታችንን ተቀብተን ከሚያሰክር መጠጥ በመራቅ፣ ራሳችንን በመግዛት፣ በመስገድ፣ በመጸለይ ከጾምን፣ ከምንም በላይ ደግሞ ይቅር በማለት እችን እንዳትረሱ። በጣም በጣም ፈታኝ የሆነ ነገር ነው። ይቅርታ ብዙ ሰው አያደርግም። ለዚህ ነው እኮ ጾሙ ያው ስጋ አንበላም። አሁን እኔ ስጋ ስበላ ብታዩ እስቲ የሚሰማችሁን ንገሩኝ። አሁን ስጋ በበላ ወጥቼ ወረ በመኮንን ካበቃችሁም ጥሩ ነው። እዚች ደረጃ አልደርስም። ዱላም ሊኖር ይችላል አይደል? እዚች ደርስ በዛ አታደርሱኝም። አሁን ከሆነ ሰው ጋር ተጣልቼ ባኮርፍና ቂም ቢይዝ ምን ታደርጉኛላችሁ? ጥሩ ነው ያለው፣ ደግ አደረክ። እንደውም እሱ ምን ትቢቱ ትቢት ነው እንዴ አለ የምንለው። አያችሁ፣ ብንበላ ይሻላል፣ ብንበላ ይሻላል። ክርስቶስ የሞተለትን ሰው አኩርፈን ዘመናችንን ሙሉ ከምንኖር፣ ሌላ ሰው ተሸክመን በጭንቅላታችን ጠምደን ክርስቲያን ነን ብለን ከምንኖር፣ ይሄን ጨከን ብላችሁ ቅዳሴ ሰማ የወንጌልን ቃል በመጨከን እንሰማ ዘንድ የበቃን ወንጌል ጨከን ያስፈልጋል። ጨከን እምቢ ላላ ስጋ፣ ይሄ ክፉ ስጋ፣ ይሄ ያልተዋጀ ስጋ ኖ፣ ለምን፣ እንዴት፣ ለምን አላናገርም፣ ይቅር አልልም ይላል። ኖ፣ በትክክል የምነግራችሁ የቱም መጽሐፍ ይገለጥ፣ የቱም ነገር ይምጣ፣ ይቅር ካላለን እግዚአብሔር ፊቱን በእኛ ላይ አያበራም። የተጣላችሁ ሰዎች አላችሁ? አሁን እዚህ ውስጥ አላችሁ? ቂም የያዛችሁበት ሰው አለ? አለ? እግዚአብሔር ያያል አለ ዲያቆኑ ቅድም። እግዚአብሔር ማንም ከወንድሙ ጋር በቁጣ እንዳይኖር ማን ያያል? ማን ያያል? እግዚአብሔር ያያል። ለልጆቻችን መርገም እንዳናስተላልፍ፣ ለወገኖቻችን መርገም ጨክናችሁ ይቅር በሉ። እንዴት አድርጌ ይቅር ልበል፣ ስጋ ያስቸክለኛል ካላችሁ ጌታ ኢየሱስን እዩት፣ ቀራንዮ እዩት፣ መስቀሉን እዩት፣ ሕማሙን እዩት፣ ስቃዩን እዩት። በእርግጥ ሰው ክርስቶስ ኢየሱስ በልቡ ላይ ካልሞላ ካልነገሰበት ይቅር ማለት ስጋ በጥፊ የመታህን በጥፊ በለው። ስጋ ይሄ ነው ጸባዩ። የሰደበህን ስደበው ነው ስጋ ጸባዩ። ያዋረደህን አዋርደው ነው። ቂም የያዘብህን ቂም ያዘው። ሰው እንዴት ሌላ ሰው ተሸክሞ በአእምሮ ውስጥ ይዞራል? እገሌ እኮ ነው እንዲህ ያደረገኝ። ያ ሰው እኮ ረስቶ ይሆናል። እገሌ እኮ ነው እንዲህ። እንደውም ተረቱ የወጋ ቢረሳ የተወጋን ዛሬ ረስተናል። ክብር ለእግዚአብሔር ይሁን። በቃ እንረሳለን። የማይረሳው የወጋ ሊሆን ይችላል። እኛ የተወጋን ግን ምን ብለናል? በቃ ይሄን ልመዱት፣ ይሄን ልመዱት። ለዚህ ነው ጾሙ ጾሙ ስራ አለ። አሁን ለምንድን ነው የምጾም? አሃ ኢየሱስ ጾሞ የለ እንዴ በረከት ልቀበል 40 መዓልት 40 እንዴ እኔ መጾማ ከምንድን ነው የምጾመው? ስጋ አይበላም፣ ወተት አይጠጣም። ስጋ ነው። አንተ ደግሞ ጮማ ስጋ አይደል እንዴ? እነዚህን ገንቢ ምግቦች ደግሞ ምግባችን ራሱ እንደውም የጾሙ ምግብ በጣም ጤነኛ ነው አይደል የሚያደርገው? ስድስት ሰባት አይነት ነው። ገንባ ያደርጋል እኮ እሱ። በቃ ይሄ ስለለመድነው ነው የመጣንበት። ይሄ ይስተካከል። የመጣንበት መንገድ ትንሽ ጾም በጣም ክርስትና ያለ ጾምና ያለ ጸሎት ውሸት ነው። የለም ክርስትና የሚባል ትምህርት ራሱ። በጣም የክርስትና ትልቁ ሚስጥር ጾም፣ ጸሎት፣ አስራት በኩራት፣ ስጋ ወደሙ መቀበል እኮ ነው ትልቁ ሚስጥር። በቃ እነዚህ የአማኝ የዕለት ተዕለት ኑሮቹ ናቸው። ሁሌ ይሰግዳል፣ ሁሌ ይጾማል፣ ሁሌ ይመጸውታል፣ ሁሌ የክርስቶስ ስጋና ደምን ይቀበላል። ይሄ የአማኝ መገለጫው ነው። እንዲህ እያለ ነው ወደ ክርስቶስ አማኝ የሚሰበሰበው። አያችሁ። ስለዚህ አሁን እኛ ስጋ በደንብ ነው በጥንቃቄ ራሱ እቃዎቻችን ራሱ እኮ ከዛ ከቀበላ ቀን ጀምሮ አንዳንዱ ደግሞ እንዲህ በስንጥርም ያወጣል እኮ።
ቀርቶ እንዳይኮነን አይደል? ኧረ እንዳታረክሽኝ የትናንት ነው። አሁን ደግሞ መጨረሻ ላይ እዚህ ሀገር እንኳን እኛም አንረጭም እናንተም አታስረጩም እቃውን። ድንገት ተለክፎ ከሆነ ተብሎ ይረጫል እኮ ገና እንትኑ ሲመጣ አይደል እንዴ? አዎ እኛንን መረጨት ያለብን ልባችን እቃውማ እቃ ነው፣ ሳሙና ያጸደዋል። ለእኛ ግን ንስሐ፣ ለልባችን ንስሐ ያስፈልጋል። በቃ አዲስ ሰው የድንጋዩ ልብ እንዲወጣ ኢየሱስን ወዳለሁ ያለ ሰው፣ ክርስቶስ ኢየሱስ ጌታዬ ነው ያለ ሰው፣ ለኢየሱስ ጨክኛለሁ፣ በአብ በወልድ በመንፈስ ቅዱስ ተጠምቄያለሁ፣ ክርስቲያን ነኝ ያለ ሰው በፍጹም ሰው መጥላት አይችልም። ትምህርቱ የሆነ ቦታ ካልተበላሸበት በስተቀር፣ እግዚአብሔር ያሳያል። ትምህርቱ የሆነ ቦታ ካልተሰረቀበት ከዚህ ሰው በፍጹም ሰው መጥላት አይችልም። ምክንያቱም የእኛ ዋና ምሳሌያችን ማን ነው? ማን ነው ምሳሌያችን? አዎ ጌታ ኢየሱስ የኖረውን ኑሮ ነው መኖር ያለብን። አማኝ ምድር ላይ ጌታ የኖረው ለዛ እኮ ነው ምድር ላይ መጥቶ ያሳየን አማኝ እንዲህ መኖር ይችላል። ምሳሌ እኮ ነው። አንዱ ሰው አሉ በጣም ይጠጣል፣ ሁሌ ጠጭ ነውና ሊያስተምር ክፍለ ሀገር ይሄዳል። አስተምሮ ይመጣል እና አስተማሪው ትምህርት ቤት ያገኘውና እንዴ መምህር መጣ፣ ምን አስተማር? ከኔ ተማሩ አለ። ካንተማ ሰው ምን ይማራል ብሎ መምህሩ አሳቀበት። ምክንያቱም እሱ ምንድን ነው በጣም ሰካራም ሰው ነው። በጣም ስለዚህ በጣም ቂመኛ የሆነ ሰው እንደዛ ነው። በቃ እኔ በጣም በጣም ሁል ጊዜ በሰውም በእግዚአብሔር ፊት በጎ ሕሊና እንዲኖር የምተጋው ማንንም ሰው በክፉ ማየት እንዳልችል። እግዚአብሔር በጣም ያስቆጣዋል። ይሄ ነገር በጣም የኢትዮጵያዊ ችግር ደግሞ ይሄ ነው። ዘፈኑ እንኳን ተበድዬ ይማረኝ አልልም የቀረው ይቅር እንጂ እኮ ነው አይደል? ትዝ አላችሁ የድሮ እንግዲህ ዘፈን የምትሰሙ ስቃችኋል፣ የማትሰሙ ምንም አልገባችሁም። ተበድዬስ ማርኝ አልልም የቀረው ይቅር እንጂ እንኳን ልልክ አማላጅ እግሬ አይደርስም። እንዲህ ነው የኖር ነው። እንዴት የተዘፈነልን ነው። ኧረ ብዙ አለ እኮ ስለ ቂም የሚገልጡ ይቅርታ እንዳንጠይቅ ራሱ ታሪካችን ራሱ በአጥፋው በአውድመው አይደል እንዴ? በጣም በጣም ከባድ እንደሆነ የምታውቁት ክርስቲያንም ሆነን የሆነ ራሱ ፓርቲ ከጠላን እዛ ፓርቲ ውስጥ አንድ መልካም ሰው ቢኖር እሱም ማድነቅ ራሱ አንችልም። ፖለቲካ አይደለም እየነገርኳችሁ ያለው፣ ያው ፓርቲ ውስጥም ያለው ሰው ስለሆነ ነው። አንችልም፣ አንችልም። ፍጹም ጥላቻ ውስጥ ነው የምንገባው። እኔ ልንገራችሁ፣ ለፖለቲካም ተብሎ ለሃይማኖትም ተብሎ ለየትኛውም ተብሎ ሰው መጥላት አይቻልም፣ አይቻልም፣ አይገባ፣ አይቻልም በፍጹም። በፖለቲካም ቢሆን ተው ፖለቲካ፣ በሃይማኖት ጉዳይ እንኳን ቢሆን እግዚአብሔር ምን ይበለው ነው የምንለው? ይቅር ይበለው፣ እግዚአብሔር ይገስጸው፣ እግዚአብሔር ያብራለት ብለን የምንጸልየው እንጂ አንጠምድም። ስለዚህ ጌታችን ኢየሱስ ክርስቶስ ጾመ፣ ጸለየ፣ አሸነፈ። ፈሪሳውያንም ማቴዎስ 4:2 ላይ ነው ጌታችን። ፈሪሳውያንም ሰኞና ሐሙስ ምን ይሉ ነበር? ይጾሙ ነበር። ሉቃስ 18:12 ተመልከቱ። በጣም ወገኞች ናቸው፣ ጉረኞች ናቸው። ያለነሱ ሊቅ ያለነሱ የሙሴን ሕግ ጠባቂ የለም። ለሰው በፍጹም አይራሩ። ግን ማነው ሐሙስና ሰኞና ሐሙስ ምን ይሉ ነበር? ይጾሙ ነበር። የሃይማኖት ስርዓት አስጠባቂዎች የሙሴ ሕግ ዘበኞች ናቸው። ሕጉን በጣታቸው ጫፍ እንኳን አይነኩትም። አድርጉ ብቻ ነው፣ አድርጉ ብቻ ነው፣ ፈጽሙ ብቻ ነው። እነሱ ሲገሉ ሲያሳድዱ ከነቢያት ያልገደሉት ያላጠፉት ሰው የለም። ግን ጾመኞች ናቸው። አስራት በኩራት ያወጣሉ፣ ታማኞች ናቸው። እነሱ ወግ መጠበቅ ነው ስርዓታቸው። አሁን የእኛም ነገር ይሄ እንዳይሆን መንፈስ ቅዱስ ይርዳን። አሁን እኔ ወገኖቼ፣ ቤተሰቦቼ ሁሉ ጩኸት እንዴት ነው ይሄ ሰው የሚለው ቃሉ የሚለው ምንድን ነው? ለካ እንዲህ ነው ብለን መንገዳችን ትንሽ ዘወር እንድናደርግ ነው። በቃ ወደ ይቅርታ፣ ወደ መዋደድ፣ ጾሙ ላይ ዓላማ ወደ መጫ አሁን 40 ቀን እንጾማለን። 55 ቀን ነው የምንጾመው። እሺ ከ55 ቀን በኋላ ምንድን ነው ዓላማው? አላውቅም። እሱ እናንተ የምታውቁት ውጤት መኖር አለበት። አዎ ሰካራም የነበረ ሰው ስካሩን ሊያቆም፣ ቂመኛ የነበረ ሰው ቂሙን ሊያቆም፣ መጽሐፍ ቅዱስ የማያነብ የማይማር ሰው መጽሐፍ ቅዱስ እንዲማር፣ ማይመጸውት ስጋ ወደሙ ያልተቀበለ ሰው እንዲመጸውት ስጋ ወደሙ እንዲቀበል፣ ልዩ ኃጢአትና ደዌ ያለበት ሰው ከኃጢአቱና ከደዌው እንዲነጻ የጾም መሰረታዊ ዓላማ። ልብ በሉ። ካለዚያማ በቃ ያው እንደተለመደው በዘፈን ተቀበልነው ይፈታል። በዘፈን ደግሞ እንፈታለን፣ እንበላለን፣ እንገባበዛለን። በቃ ፌሽታ ነው። እንደውም እኮ በጣም ከጾሙ በኋላ ያደላቸው ጌታችንም ጾመ፣ በዲያብሎስን ምን አደረገ? ድል አደረገ አይደል? አባቶቻችን ሐዋርያት፣ አባቶቻችን ቅዱሳን ጾመው ጸልየው ሲጨርሱ ሰው እኮ የሚፈውሱት ችግር ነው የሚፈቱት የህብረተሰቡን። ጾመው ከጸለዩ በኋላ ሰው ነው አገልጋይ ነው ለቤተ ክርስቲያን የሚጨምሩት የሚሾሙት። ቅድም እንዳልኳችሁ በዚያ በብሉይ ኪዳን ዘመን እንኳን የነበሩ አባቶቻችን ያንን የሚፈጽሙት፣ በአዲሱም ኪዳን ሐዋርያት ይጾሙ ይጸልዩ ነበር። ያ ነው። ከጾሙ ከጸለዩ በኋላ አስረሽ ምቺው፣ ይሄ የአሕዛብ ኑሮ ነው። እሱንም አስቡበት አደራ። አትብሉ ግን አላልኩም፣ አትጠጡ ግን አላልኩም፣ ግን አትስከሩ። መጽሐፉ የሚለው እሱን ነው። ሁሉ በአግባብና በስርዓት ይሁን። ስለዚህ ይሄ ነው ያደረጉት። ይገርማችኋል፣ ሐና የምትባል ሴት በጾም በጸሎት በቤተ መቅደስ ውስጥ ነበረች ነው የሚለው ሉቃስ 2:37 ላይ። ዘመኗን ሙሉ እቺ መበለት በጾምና በጸሎት፣ እንዴት አይነት የታደለች ሴት ናት! ዘመኗን ሙሉ እግዚአብሔርን በመፍራት በጾም በጸሎት ኖራለች። የጌታችን ደቀ መዛሙርት ከጌታችን ጋር ሳሉ ምን አይሉ? አይጾሙ ነበር። ጌታችን ከሄደ በኋላስ ጾሙ፣ ጸለዩ። ሐዋርያት አገልግሎት ራሱ የጀመሩት በጾምና በጸሎት ነው። በቤተ ክርስቲያን እነ ቅዱስ ጴጥሮስ ሲታሰሩ ጾምና ጸሎት ምን ይላል? ይታወጃል። እግዚአብሔር ደግሞ ሰንሰለቱን ይፈታል። ክብር ለስሙ ይሁን። አያችሁ፣ በቤተ ክርስቲያን ለድውያን፣ ለችግሮች፣ ለበሽተኞች አሁን እንደ ዘመኑን ፈውስ አይደለም። በዛ ዘመን አሁን የዘመኑን ፈውስ ያው እንደምትሰሙት ውሸት ነው። ፈውስም የለም፣ ነብይም የለም። በዚህ ዘመን የለም ነቢይ የሚባል አለ እንዴ? ለቤተ ክርስቲያን ተሰጥተዋል ነቢያት፣ ሐዋርያት። ቤተ ክርስቲያን ውስጥ ያሉ ሰዎች ህልም ሊያዩ ይችላሉ። ከዚያ ውጭ ግን ነቢይ እከሌ ተብሎ እንደ ኤልያስ እንደ መጥምቀ ዮሐንስ የሚቆም ሰው የለም። ፈውስም ተብሎ የከተማው ግርግር የለም። እሱኛው በቤተ ክርስቲያን ውስጥ የነበረው በአግባብና በስርዓት ነው። ሐዋርያት ካገለገሉ በኋላ ችግር ያለበት ሰው ካለ ይፈውሳሉ። የታመመ ሰው ካለ ያድናል። ዝም ብሎ ግን እንደናንተ ቁጭ ያለውን ሰው በጀማ አይጥሉትም። ዝም ብሎ እንደናንተ ጤነኛውን ሰው ሁሉ ጸበል ይዘው እንደዚህ እያደረጉ ጠበቃ አጋንንት አለብህ አይሉትም። እንደዚህ አይነት አሰራር የለም። ይሄ የባዕድ ትምህርት ነው። እግዚአብሔር ከዚህ ይጠብቀን። እኛም እሱን ስለምንወድ ያውቃሉ ነጋዴዎቹ። ጌታችን ያደረገው ጾም ይሄ ነው ዓላማው። ምኩራብ ዛሬ ሶስተኛው ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ለስሙ ይሁን ወደ መቅደስ መጣ አይደል? ሲመጣ መቅደስ ውስጥ ማነው ምኩራብ ውስጥ ያገኘው ምንድን ነው? ንግድ ጦፏል። ከገበያው ከብት አይደል? ገበታቸውን ዘርግተው ከብት ይሸጣል። ርግብ ዋኖስ ይለወጣል። ጨረታው ራሱ ጦፏል። በቃ ማን ነው በዚህ የሚወስደው በረከቱን ለማን ነው የተባለ አይመስላችሁ? እንዴት ነው ገበጠባው? በቃ ደስ ይላል። እስቲ ይሄንን የሚገዛ የተባለ 50,000 ብያለሁ። ልክ እኛ እንደምናደርገው በትክክል ስላልተማርን እኮ ነው ከድሮ። እንደዛ አይደለም ትምህርቱ። የግብፅ ቤተክርስቲያን ሰዎች ሲነግሩ አንድ ክርስቲያን ሆኖ በግብፅ ኦርቶዶክሳዊት ቤተክርስቲያን ተጠምቆ ያደገ ሰው የመንግስት ስራ የያዘ የግል ስራ አስራት በኩራቱን ቀጥታ የሚወሰደው ኬት ነው? ከባንኩ ነው። ምንም ቅፍፍ 100,000 የሚያገኝ 200,000 የሚያገኝ ከቤተክርስቲያን ቀጥታ ትወስዳለች ቤተክርስቲያኒቱን እየተማሩ ስላደጉ። እኛ ገንዘብ መሰብሰቢያውንም ዘዴ ስለማናውቀው ገንዘብ መሰብሰቢያው ዘዴ ስከር፣ አመንዝር፣ ዋልጌ ሁን፣ ብር ስጥ፣ መንግስተ ሰማያት ያንተ ነው ነው። እሱ አይሰራም፣ ውሸት ነው። እሱ አይሰራም። እንደሱም እንዳታስቡ በፍጹም በፍጹም አይሆንም። እሱ ማን ፈራጅ ያደረገ ካላችሁ እኔ አይደለሁም መጽሐፍ ቅዱስ ነው የሚለው። ስለዚህ ጌታ ኢየሱስ ቤቱ ሲገባ ቤቱ ምኩራቡ ቅድም እንዳልኳችሁ በ10 ሰው የተቋቋመ ነው። አለቃ አለው፣ መጽሐፍ አምጪ አለው፣ ጧፍ አብሪ አለው። ስነ ስርዓቱ የተጠበቀ ነው። እዚያ ምኩራብ ውስጥ ህገ ወጥ የሆነ ሰውና ያስቸገረ ሰው ስንት ጊዜ ይገረፋል? 39 ጊዜ ይገረፋል። ሕግና ነቢያት የጻፈባቸው የብሉይ ኪዳን ጥቅልል መጽሐፍቶች ይቀመጣሉ። ወንዶችና ሴቶች ለየብቻ ይቀመጣሉ። የክብር ወንበሮች አሉበት። የሙሴ ወንበር የተባለው ማለት ነው። ማቴዎስ 23 ላይ በሙሴ ወንበር ላይ ቁጭ ብለው የክብር ወንበሮች አሉ። በምኩራቦቹ በአለቆች ይመራሉ። ጥፋተኛው እንደዛ ይገረፋል። ልጆች የሚያስተምሩ አስተማሪዎች በምኩራብ ውስጥ አሉ። በየሰንበቱ ህዝቡ በምኩራብ ይሰበሰባል፣ ወንጌል ይማራል። ማለትም የሕግና ነቢያት ከዳዊት መዝሙራት ይሰማል፣ ያደምጣል። ለእግዚአብሔር የዝማሬ ምስጋና አቅርቦ ይወጣል። ይሄ ቤት መሰረታዊ ዓላማውን ሳተና ምን ሆነ? እዚህ ውስጥ አሁን መነገድ ይቻላል የሚል ሰምታችኋል? ሰምታችኋል? የምኩራቡ የተመሰረተው ምን ሊያደርግ ነው? ዓላማውን ሰምታችሁኛል አይደል? እዚህ ውስጥ መነገድ መሸቀጥ ይቻላል ተብሏል? አልተጻፈም። ራሱ ሉቃስ ላይ ስታነቡ ሁለት ሰዎች ወደ መቅደስ ለጸሎት ወጡ፣ አንዱ ፈሪሳዊ አንዱ ቀራጭ ነበር ነው የሚለው አይደል? መቅደስ የሚወጣው ለምንድን ነው? ለምንድን ነው? ለጸሎት ነው። ከእግዚአብሔር ጋር ለመገናኘት ነው። ለመታረቅ ነው። ለመፋቀር ነው። ፊቱ በላያችን ላይ እንዲበራ እግዚአብሔር በደላችንን ኃጢአታችን እንዲደመስስልን ይቅርታ ለመጠየቅ ነው እንጂ ዕቃ ለመግዛት አይደለም መቅደስ የሚወጣው። አሁን ግን ሰው መቅደስ የሚወጣው ዕቃ ለመግዛት ሆነ። ንግዱ ጦፏል። ጌታ ኢየሱስ መጣና ተመለከተ። ገበታቸውን ገለባበጠ፣ ኮርማዎችን በሬዎችን አባረረ፣ ጅራፍ አብጅቶ እየገረፈ አስወጣቸው ነው የሚለው። መቅደስ ስንል አሁን ይሄ ስለ ጣራና ስለ ግድግዳ ብቻ እያወራን ስለዚህ ቤት ጥብቅና እየቆምን እኛ ግን ቆሻሾች እንዳንሆን መንፈስ ቅዱስ ይርዳን። እኛ የሕያው የእግዚአብሔር ምንድን ነን? ቤተ መቅደስ። ቅድም እንደሰማችሁት ቅዳሴ ላይ ይህንን መቅደስ አፍርሱት፣ በሶስተኛው ቀን ደግሞ ምን እለዋለሁ አስነሳዋለሁ ሲላቸው 46 ዓመት ቆጠሩ እነሱ። እሱ ግን መቅደስ ስለሆነው ስለምኑ ይናገር ነበር? ስለ ራሱ። እኛ የሕያው እግዚአብሔር ቤተ መቅደስ ነን። በዚህ ልብ ውስጥ ቂም ቦታ የለውም። በዚህ ልብ ውስጥ ዘረኝነት ቦታ የለውም። በዚህ ልብ ውስጥ አድመኝነት ቦታ የለውም። በዚህ ልብ ውስጥ ሰውን ሁሉ መናቅ ማንቋሸሽ ቦታ የለውም። በዚህ ልብ ውስጥ ዘፋኝነት ቦታ የለውም። አይታችኋል። ስለዚህ አሁን ጅራፍ አለ ማለት ነው። ጅራፉ ንስሐ ነው። አይታችኋል። በንስሐ ጅራፍነት ልባችን ውስጥ የሞሉ መቅደሳችን ውስጥ የሞሉ ንግድ ብቻ ያጧጣፉ ጉዳዮችን ሱስ ሱስ። አሁን እኮ ብዙ አማኝ ሱሰኛ ነው። ብዙ የአማኝ ልጆች ሱሰኞች ናቸው። ይሄ ጉዳይ ሊያንገበግበን ይገባል። እነሱ የሕያው እግዚአብሔር ቤተ መቅደሶች ናቸው። የሚወለዱት ሕፃናት የት ነው የሚያድጉት? የት ነው የሚማሩት? እንዴት ነው የሚሆኑት? በሱስ ተለክፈው ያድጋሉ። ማን ነው ግድ የሚለው? ለምን ቤቱ የንግድና መሸቀጫ ቤት ሆኗላ። ማን ግድ ይለዋል? ይሄ ስለዚህ እንደዛ እንዳንሆን ነው መንፈስ ቅዱስ የሚመክረን። ስለዚህ ጾምን ቀድሱ አለ መጽሐፍ፣ ጉባኤንም አውጁ፣ በእግዚአብሔር ፊት በለቅሶ በዋይታ ውደቁ። ስለዚህ የትምህርት መሰረታዊ ዓላማ በጾማችን ላይ ምን እንጨምርበት ነው? የመጀመሪያው አይ ጸሎትና ምና አላችሁ ምን እንጨምርበት? ይቅርታ። ዋናው ይቅርታ። ጥሩ ነው ስጋ ለመብላታችን መጽሐፍ ቅዱስ ይላል መራቃችን፣ የወይን ጠጅ አለመጠጣታችን፣ ከሚገነቡ ምግቦች መራቃችን መጽሐፍ ቅዱስ ላይ ጥሩ ነው። ይሄ እዚህ ላይ ደግሞ ይቅርታ ይቅርታ መጨመር፣ ሰውን ሁሉ መውደድ። ሊከፋችሁ፣ ሊያስከፋችሁ፣ ሊበድላችሁ ይችላል። ግን ታግሳችሁ ስለ ክርስቶስ ስትሉ፣ ስለ መስቀሉ ፍቅር ስትሉ ለሰው ሁሉ ምን አድርጉ? ይቅርታ አድርጉ። ጾሙ ላይ ሌላ ሁለተኛው ዓላማ ጨምሩበት። እስቲ በዚህ 40 ጾም አምላኬና ጌታዬ መድኃኒቴ ይሄን እፈልጋለሁ በሉት። ልክ ስጨርሱ ታዩታላችሁ። ዓላማ ስለሌለው ጾሙ እንጾምና ለበረከት ብለን ስንረሳውና ወደ መጠጣችን ስለምንገባ የተደረገልንም አናውቅም፣ የሆነውንም ነገር ሳናመሰግን ዝም ብለን የምንኖረው ያ ልክ አይደለም። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። ጾማችንን ይባርክልን። ዓላማ መሪ ሕይወት እንድንኖር መንፈስ ቅዱስ ይርዳን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ።